Limited liability and unlimited liability የሚባል አለ። Limited liability ምን ማለት ነው? Unlimited liability ማለት ምን ማለት ነው የሚለውን እናያለን ማለት ነው። ከዛ በፊት ግን ሶስት አይነት የድርጅት ማቋቋሚያ ወይም የድርጅት አመሰራረት አይነቶች አሉ። እነኚህን አንድ በአንድ እናያቸውና ከዛ በኋላ liability ዎቹ limited and unlimited liability ዎቹ በእነዚህ ድርጅቶች ላይ ስለሆነ apply የሚደረገው መጀመሪያ liability ዎቹን ከማየታችን በፊት የድርጅት አመሰራረት አይነቶችን እናያቸው ማለት ነው። ስለዚህ አንደኛ ላይ የ sole proprietorship ይባላል። Sole proprietorship ማለት በአንድ ግለሰብ የሚቋቋም የድርጅት አይነት ሲሆን ሁሉንም ነገር ካለው ከራሱ አንጡራ ሀብቱ አቋቁሞ የሚመሰርተው ድርጅት ይባላል ማለት ነው። ስለዚህ ተበድሮ የሚሆን የራሱን ገንዘብ አውጥቶ ማንኛውም ነገር በራሱ cover አድርጎ የሚመሰረተው የድርጅት አይነት sole proprietorship ይባላል ማለት ነው። ሁለተኛው partnership business የሚባለው ነው። Partnership business ማለት ሁለትና ከዛ በላይ የሆኑ ግለሰቦች አንድ ላይ ሆነው ገንዘብና asset ኣቸውን አዋጥተው የሚመሰረቱት የድርጅት አይነት ነው ማለት ነው። ስለዚህ ይሄ ሁለተኛው ነው ማለት ነው። ሶስተኛው ደግሞ የአክሲዮን ወይም share ተሸጦ የሚመሰረት ድርጅት ሲሆን ኮርፖሬሽን የሚባለው ማለት ነው። ስለዚህ ከነዚህ ከሶስቱ የድርጅት አመሰራረቶች ውስጥ limited liability የሚተገበረው የትኛው ላይ ነው ወይም unlimited liability ያለው የትኛው ነው የሚለውን ነው። ስለዚህ ከነዚህ ከሶስቱ የድርጅት አይነቶች ወይም የድርጅት አመሰራረት አይነቶች ውስጥ limited liability ለየትኛው ነው፣ unlimited liability ለየትኛው ነው የሚለውን እንይ ማለት ነው። Limited liability ማለት መጀመሪያ liability ው limit የተደረገ ማለት ነው፣ የሆነ ቦታ ላይ የተገደበ። ይህም ስንል ለየትኛው ነው የሚያገለግለው ብለን ስናይ ለኮርፖሬሽን ነው ማለት ነው። ኮርፖሬሽን ራሱን የቻለ ሲሆን ግለሰቦቹ በሚመጣው ዕዳ ላይ ተጠያቂ አይሆኑም ማለት ነው። ለምሳሌ አንድ share የገዛ ሰውዬ ከአቢሲኒያ ባንክ ወይም ከአንዱ ባንክ share ቢገዛ ያ ባንክ ዕዳውን መክፈል ባይችል ሰውየው personally ክፈል ተብሎ አይጠየቅም ማለት ነው። ስለዚህ limited ማለት ዕዳውን ባንኩ ራሱን ጣጣውን ችሎ እዛው ይከፍላል ማለት ነው። ስለዚህ ሰውየው የማይጠየቅበት ሆኖ ሲገኝ limited liability ይባላል ማለት ነው። Unlimited liability የሚባለው ደግሞ sole ወይም partnership የተባሉት ሁለቱ የድርጅት አይነቶች ወይም type of business ከነዚህ ውስጥ ዕዳ ቢኖርባቸው መስራቾቹ ተጠያቂ ይሆናሉ ማለት ነው። ድርጅቱ የማይከፍለው ዕዳ ቢኖር፣ ለምሳሌ ያለው ሀብት ላለው ብድር የማይችል ከሆነ ግለሰቦቹ ያላቸው መኪናም ይሁን ቤት ወይም ባንክ ውስጥ ያለ cash ካለ ወጥቶ የድርጅቱን ዕዳ መዝጋት አለበት ወይም መክፈል አለባቸው ማለት ነው። ተጠያቂ ናቸው፣ ግዴታ obligation አለባቸው ማለት ነው። ስለዚህ obligation ያለባቸው የድርጅት አይነቶች sole እና partnership ናቸው ማለት ነው። ኮርፖሬሽን የዕዳ የመክፈል ግዴታ ወይም obligation የለበትም። ግለሰብ ለብቻ ነው፣ ድርጅቱ ለብቻ ነው በኮርፖሬሽን ጊዜ ማለት ነው። ስለዚህ limited እና unlimited liability ያላቸው ልዩነት እና በየትኞቹ የድርጅት አይነቶች ውስጥ ይተገበራሉ የሚለው በአጭር ገለጻ ይህን ይመስላል ማለት ነው።